እንዴት ናችሁ ተማሪዎች? ይሄ ሰባተኛ ክፍል የአማርኛ ትምህርት ሲሆን በመጀመሪያ ቪዲዮአችን ተገናኝተናል። በዚህ ትምህርት ውስጥ የተለያዩ ምዕራፎች ሲኖሩ ምዕራፉ በአጠቃላይ በ10 ምዕራፎች የተከፋፈለ ነው። እንግዲህ የመጀመሪያ ምዕራፍ የሚሆነው ተፈጥሮን ማድነቅ በሚል ምዕራፍ 1 ላይ ያሉትን የተለያዩ ሀሳቦች ለመነጋገር እንሞክራለን። እንግዲህ ከዚህ ርዕስ ከዚህ ምዕራፍ የሚከተሉትን እውቀቶች እንድትጨብጡ ይጠበቃል። ለምሳሌ የሌሎችን ሀሳብ በማዳመጥ የተለያዩ ጥያቄዎችን ለመመለስ ትሞክራላችሁ። ስለ ተፈጥሮ ምንነት የተወሰነ ግንዛቤ እንድታዳብሩ ይደረጋል። ክፍል ለክፍል ለዚህ ምዕራፍ የተዘጋጀው ምንባብ እንድታነቡ ትጠየቃላችሁ። ተማሪዎች እንግዲህ እንደምታዩት ክፍል 1 በዚህ ትምህርት ውስጥ የማድመጥ፣ የመናገር፣ የመጻፍ እና እንዲሁም የማንበብ ክፍሎች አሉት። ከዛ በተጨማሪ የቋንቋ ሕግ፣ የተለያዩ የቋንቋ ሕጎችን ወይም ሰዋሰው የሚባለውን ለመማር ትሞክራላችሁ ማለት ነው። ከዛ በተጨማሪም አንዳንድ ቃላትን ትርጉማቸውን ተመሳሳይ ወይም ተቃራኒያቸውን እንድትለዩ ትበረታታላችሁ። በመቀጠል በክፍል 1 የማዳመጥ ትምህርት ስለ አባይ የምንባብ ይኖረናል። እንደምታዩት እዚህ ጋር የአባይ ግድብ እንደዚሁም ደግሞ የጭስ አባይ ፏፏቴ ይታያል በስዕሉ ላይ። አባይ የሚለውን የማድመጥ ምንባብ መምህራችሁ ሲያነቡላችሁ ዋና ዋና ነጥቦችን በመጻፍ በንቃት ማዳመጥ የመምህራችሁ ለሚጠይቋችሁ ጥያቄ ተገቢውን ምላሽ እንድትሰጡ ይጠበቃል። እንግዲህ ከንባቡን ከማንበቤ በፊት የተወሰኑ ጥያቄዎችን እንድታዩ ለማድረግ ሞክራለሁኝ። የአባይ ወንዝና የህዳሴው ግድብ በሚል ርዕስ በምታደምጡት ምንባብ በመከተል የሚከተሉትን ጥያቄዎች እንድትመልሱ ይደረጋል። የህዳሴው ግድብ በየት ክልል እንደሚገኝ፣ የግድቡ ግርጌና ውፍረት ስንት ሜትር እንደሆነ፣ የአባይን በተመለከተ ትክክል ያልሆነውን እንድትለዩ፣ በምታዳምጡት ምንባብ ውስጥ የተዘረዘረው የተነጻጸረው አባይ ከየትኛው ወንዝ ጋር እንደተነጻጸረ፣ የህዳሴው ግድብ ሲጠናቀቅ ስንት ሜጋዋት እንደሚያመነጭ፣ እንደዚሁም ከምታነቡት ከማነብላችሁ ምንባብ ውስጥ የተወሰነ ቃላቶችን ለምሳሌ እንደ ድርሻ፣ ፍጆታ፣ ውጥን፣ ተተንብያል፣ ተፋሰስ፣ ከፍታ እና ግንባር ቀደምነት የሚለውን ቃላቶች ትርጉማቸውን እንድትፈልጉ ትጠየቃላችሁ። በመቀጠል አሁን አባይ የሚለውን ምንባብ አነብላችኋለሁኝ። አባይ ከዓለማችን ረጃጅም ወንዞች መካከል በግንባር ቀደምትነት ይጠቀሳል። 6696 ኪሎ ሜትር እንደሚረዝም መረጃዎች ይጠቁማሉ። ወንዙ 2700 ሜትር ኪዩብ በሰከንድ ይፈሳል። አማዞን ወንዝ እንደ ምሳሌ ብናነሳ ከአባይ ወንዝ አንጻር 65 እጥፍ ያህል ይፈጥናል። አባይ 70% የሀገራችን ወንዞች የውሃ ድርሻ ሲይዝ አጠቃላይ የውሃ ድርሻውም ቢሆን 50% የሚጠጋ ነው። ስለዚህ አባይ ለግብፅ እና ለሱዳን ዋና የውሃ ምንጭ እንደሆነ ሁሉ ለኢትዮጵያም ወሳኝ ወንዟ ነው። የአባይ ተፋሰስ ሀገራት የሚባሉት 10 ሲሆኑ እነሱም ኢትዮጵያ፣ ታንዛኒያ፣ ቡሩንዲ፣ ሩዋንዳ፣ ኮንጎ ዲሞክራቲክ ሪፐብሊክ፣ ኬንያ፣ ኡጋንዳ፣ ሱዳን፣ ግብፅ እና ደቡብ ሱዳን ናቸው። ኢትዮጵያ መጋቢት 24 ቀን 2003 ዓ.ም ላይ የመሰረተ ድንጋዩን በመጣል የታላቁ ህዳሴ ግድብ በመገንባት ላይ ትገኛለች። ግድቡ በቤኒሻንጉል ጉሙዝ ክልል በጉባ ወረዳ ይገኛል። ግድቡን ለመገንባት የሚያስፈልገው ገንዘብ 80 ቢሊዮን ብር እንደሆነ የታላቁ የህዳሴ ግድብ ተሳትፎ አስተባባሪ ምክር ቤት ጽሕፈት ቤት መረጃ ያሳያል።
የዋናው ግድብ ግንባታ ግድብ ከፍታ 145 ሜትር ሲሆን ርዝማኔው 1.8 ኪሎ ሜትር ነው። የዋናው የግድቡ ውፍረት የግድቡ ግርጌ ላይ 130 ሜትር ሲሆን የግድቡ ጫፍ ወይም የላይኛው ክፍል 11 ሜትር ነው። ግድቡ የሚይዘው የውሃ መጠን 74 ቢሊዮን ሜትር ኪዩብ ሲሆን የግድቡ የሚሸፍነው ቦታ ስፋት ደግሞ 1680 ስኩዌር ኪሎ ሜትር ነው። የግድቡ የኃይል የማመንጨት ዩኒቶች 16 ናቸው። እያንዳንዱ ዩኒት የሚያመነጨው የኃይል መጠን ከ375 እስከ 400 ሜጋዋት ነው። በአጠቃላይ የህዳሴው ግድብ 6450 ሜጋዋት ኃይል ማመንጨት ይችላል። ከግድቡ የሚገኘው ኃይል ለሀገር ውስጥ ፍጆታ ከመዋል ባለፈ የሚተርፈውም ማለትም 2000 ሜጋዋት ያህሉ ለጎረቤት ሀገራት በመሸጥ በዓመት እስከ 580 ሚሊዮን ዶላር ማግኘት ይቻላል ተብሎ ተተንብዮአል። ባለፈው ዓመት የመጀመሪያ ዙር የግድቡ ሙሌት የተከናወነ ሲሆን በዚህም 4.9 ቢሊዮን ሜትር ኪዩብ ሜትር ውሃ የመያዝ ውጥን ተሳክቷል። በዚህም ዓመትም ተጨማሪ 13.5 ቢሊዮን ኪዩቢክ ሜትር ውሃ ለመያዝ ታቅዶ በስኬት ተጠናቋል። በአሁኑ ጊዜ የግድቡ ግንባታ 80% የተጠናቀቀ ሲሆን የግድቡ ሙሉ ለሙሉ ተጠናቆ ኃይል ማመንጨት ስራው ሲከወን የሀገራችን ልማት የሚያፋጥን ይሆናል። ምንጭ ዝክረ ህዳሴ አዲስ አበባ 2013 ዓ.ም ከገጽ 58 እስከ 59። መልካም ተማሪዎች፣ የአባይ ወንዝና የህዳሴው ግድብ በሚል ርዕስ ባደመጣችሁት ምንባብ መሰረት የሚከተለውን የአድምጦ የመረዳት ጥያቄ በቃል መልሱ። አንደኛ፣ የህዳሴው ግድብ በየትኛው ክልል ይገኛል? ሀ ሶማሌ፣ ለ አማራ፣ ሐመሩ ሐ ደቡብ፣ መ ቤንሻንጉል ጉሙዝ። ተማሪዎች፣ የህዳሴው ግድብ በቤንሻንጉል ጉሙዝ ክልል ይገኛል ላላችሁ መልካም። የግድቡ ግርጌ ውፍረት ስንት ሜትር ነው? ሀ 125 ሜትር፣ ለ 180 135 ሜትር፣ ሐመሩ ሐ 130 ሜትር፣ መ 125 ሜትር። ሐመሩ ሐ 130 ሜትር አላችሁ። መልካም። የአባይን በተመለከተ ትክክል ያልሆነው የቱ ነው? ሀ ከዓለማችን ረጃጅም ወንዞች አንዱ ነው። ለ የአንድ ሀገር ተፋሰስ ብቻ ነው። ሐመሩ ሐ የግድቡ ከፍታ 145 ሜትር ነው። መ አባይ 6669 ኪሎ ሜትር ርዝማኔ አለው። ለ የአንድ ሀገር ተፋሰስ ብቻ ነው የሚለው አባይን በተመለከተ ትክክል ያልሆነው እሱ እንደሆነ ከመለሳችሁ ጥሩ አድርጋችኋል። አራተኛው፣ ባዳመጣችሁት ምንባብ ውስጥ የአባይ ወንዝ የተነጻጸረው ከየትኛው ወንዝ ጋር ነው? ሀ ከአማዞን፣ ለ ከአዋሽ፣ ሐመሩ ሐ ከተከዜ፣ መ ከዛየር። ሀ ከአማዞን ካላችሁ መልካም። የህዳሴው ግድብ ሲጠናቀቅ ስንት ሜጋዋት ያመነጫል? ሀ 5200፣ ለ 6450፣ ሐመሩ ሐ 5000፣ መ 6000። ለ 6450 አላችሁ። መልካም። በመቀጠል ካዳመጣችሁት ምንባብ ለወጡ የተሰመረባቸው ቃላትና ሀረጋት አውዳዊ ፍቺ ስጡ። እንግዲህ ተማሪዎች፣ አውዳዊ ፍቺ ማለት አንድ ቃል የተለያየ ትርጉም ሊኖረው ይችላል። ስለዚህ ስለ አውዳዊ ፍቺ ስናወራ አንድ ቃል በአረፍተ ነገር ውስጥ በአገባቡ ላይ ተመስርተን የሚኖረው ፍቺ ማለት ይሆናል። የህዳሴው ግድብ ተገንብቶ ሲያልቅ፣ አንደኛ፣ የህዳሴው ግድብ ተገንብቶ ሲያልቅ ለሀገር እድገት ትልቅ ድርሻ ይኖረዋል። የተሰመረበት ቃል ድርሻ የሚለው ሲሆን አውዳዊ ትርጉሙም አበርክቶ ይሆናል። በመቀጠል የመኖሪያ ቤታችን የኤሌክትሪክ ፍጆታ እየጨመረ ነው። ፍጆታ የሚለው የተሰመረበት ቃል ሲሆን ትርጉሙም አጠቃቀም ማለት ነው። ሶስተኛው በትምህርቴ ጥሩ ውጤት የማምጣት ውጥን አለኝ። የተሰመረበት ቃል ውጥን ሲሆን ትርጉሙም እቅድ ማለት ነው። በመቀጠል ነገ ደመና እንደሚኖርና ዝናብ እንደሚጥል ተተንብዮአል። የተሰመረበት ቃል ተተንብዮአል ሲሆን ትርጉሙም ተገምቷል የሚል ይሆናል። በመቀጠል የአስፓልት መንገዱ እንዳይበላሽ የመንገድ ዳር ተፋሰስ ሊሰራለት ይገባል። ተፋሰስ ማለት የተሰመረበት ቃል ተፋሰስ ሲሆን ትርጉሙም የውሃ ማለፊያ ማለት ነው። በመቀጠል የህዳሴው ግድብ ከፍታ 145 ሜትር ነው። ከፍታ የሚለው የተሰመረበት ቃል ሲሆን ቁመት የሚል አውዳዊ ፍቺ ይኖረዋል። የአባይ ወንዝ በዓለም ላይ ካሉ ረጃጅም ወንዞች በግንባር ቀደምነት ተጠቃሹ ነው። የተሰመረበት ቃል በግንባር ቀደምነት የሚለው ሲሆን ትርጉሙም የመጀመሪያ የሚል ይሆናል። መልካም፣ እንግዲህ ተማሪዎች በቀጣይ የምናገኘው የትምህርት ክፍል የመናገር ሲሆን መምህራችሁ የሚሰጧችሁን የንግግር መመሪያ መሰረት ታላቁ የህዳሴ ግድብ በመገንባቱ ለሀገር ልማት ምን ጥቅም እንደሚሰጥ በቡድን ተወያዩ። ከውይይቱ በኋላም ከቡድናችሁ አንድ ሰው በመምረጥ ለክፍል ጓደኛችሁ ተገቢውን ቋንቋ በመጠቀም ንግግር አቅርቡ። ተማሪዎች ከዚህ በፊት የንግግር መመሪያ ንግግር በቃል ወይም በጽሁፍ ሊቀርብ የሚችልና ሀሳብ አፍልቀን ለሌሎች የምናስተላልፍበት ክሂል ወይም ደግሞ ችሎታ ሲሆን ከዝግጅት እስከ አቀራረብ ጥንቃቄ የሚፈልግ ነው። የንግግር አዘገጃጀት ንግግር ለማድረግ ስንነሳ የሚከተሉትን ነጥቦች ላይ ትኩረት ማድረግ አለብን። የአድማጭ ዕድሜ፣ ጾታና የእውቀት ደረጃን ማወቅ፣ ምክንያቱም ለእነዚህ አድማጮች ይመጥናል ወይም አይመጥንም የሚለውን መገንዘብና ማወቅ ይኖርብናል። በመቀጠል የርዕሱን ጥልቀት መወሰን። ለምሳሌ ስለ አባይ ወንዝ ከሆነ የምናወራው ስለ አባይ ወንዝ ቁመት፣ ስፋት፣ የድልድይ ስፋት እንደዚሁም በማን በማን ሀገራት እንደሚያልፍ እና ሌሎች አስፈላጊ information ኦችን ወይም መረጃዎችን መናገር አስፈላጊ ነው። ስለዚህ ሁሉንም ስለ አባይ ወንዝ ያሉት information ኦችን ልናቀርብ አንችልም። ስለዚህ የምንናገርበትን ጥልቀት እና ስፋት ካለን ጊዜ አንጻር መገመትና ማወቅ ተገቢ ነው። በመቀጠል መረጃ መሰብሰብ፣ ከተሰበሰቡት መረጃዎች ለንግግሩ የሚያስፈልጉትን መለየት፣ ከዛም ንግግሩን በቅደም ተከተል ማደራጀት፣ በመጨረሻም ፍሬ ሀሳቡን በአሃዝ ከፋፍሎ ለመለየት በሚያስችል መልኩ ማደራጀት ይሆናል። ይሄ የንግግር አዘገጃጀትን ለንግግር አዘገጃጀት የሚረዱን መንገዶች ሲሆኑ የንግግር አቀራረብን ደግሞ በተመለከተ አንደኛ ላይ የምናደርገው ርዕሱን ማስተዋወቅ፣ የንግግሩን ዓላማ በአጭሩ መግለጽ፣ የድምፅን ቃና አወራረድና ፍጥነት መወሰን፣ የአካል እንቅስቃሴው አድማጭን በሚማርክ እንዲሆን መጣር፣ የተደራሲያንን ስሜትና ፍላጎት መጠበቅ፣ የተደራሲያንን በአይን መቃኘት፣ ለቃላት ምርጫ ልዩ ትኩረት መስጠትና በመጨረሻም ከአድማጭ አስተያየት በመቀበል የሚሉት ይጠቀሳሉ። በዚህም መሰረት ተማሪዎች የአባይ ወንዝ ጥቅም በሚል የራሳችሁን ንግግር ካዘጋጃችሁ በኋላ እጃችሁን በማውጣት በመምህራችሁ በሚሰጧችሁ አቅጣጫ መሰረት ለክፍል ጓደኞቻችሁ ንግግር እንድታቀርቡ ትጠየቃላችሁ። መልካም። በመቀጠል ወደ ክፍል 3 የንባብ ስናልፍ የአፋር ተፈጥሮ ገጸ በረከቶች የሚል ትምህርት እናገኛለን። ተማሪዎች፣ የሚከተለውን ምንባብ ከስክሪኑ ላይ እንድታነቡ መምህራችሁ የሚያግዟችሁ ሲሆን ከንባቡን ካነበባችሁ በኋላ የሚከተሉትን ጥያቄዎች የምንሰራ ይሆናል። ተማሪዎች፣ ምንባቡን እንዳነበባችሁ ተስፋ በማድረግ በሚቀጥለው በተግባር 1 ስር የሚከተሉትን ጥያቄዎች በንባቡ መሰረት በጽሁፍ በመመለስ ከአጠገባችሁ ከተቀመጠ ጓደኛችሁ ጋር መልሳችሁን ማመሳከር ይገባችኋል። ከዛ በፊት ግን ስለ ምንባብ የንባብ ልምዶችን እንዴት ነው የምናዳብረው የሚለውን እንነጋገር። ሰዎች 50% ያህሉን እውቀት የሚገበዩት ከንባብ መሆኑን ይገመታል። ይህ ግምት ትክክለኛ ከሆነ ንባብ እውቀት ለመቅሰሚያ አይነተኛ መሳሪያ ነው ማለት ይቻላል። የተጻፈ ነገር ሲነበብ አንባቢው ቃላት የተደረደሩበት መስመር ከግራ ወደ ቀኝ በአይኖቹ ይቃኛል። ይህ የማንበብ ተግባር የሚከናወነው አይኖች በቃላት ላይ በሚያርፉበት ቅጽበት ነው። በሌላ በኩል የንባብ ፍጥነት ከአንባቢ አንባቢ ይለያያል። ስለሆነም በደቂቃ በርካታ ቃላትን የማንበብ ችሎታ ያለው ሰው የንባብ ፍጥነት የሌለውን ሰው ጊዜ በመቆጠብ ይበልጠዋል። በሚቆጥበውም ጊዜ ጠቃሚ ተግባሮችን ማከናወን ይችላል። ጥሩ አንባቢ የሚያነበውን ለመረዳትና ለማስተዋል ጥረት ያደርጋል። ከሚከተሉት ነጥቦች የሚያነቡትን ነገር ለማስተዋል ከሚረዱ መካከል ይጠቀሳሉ። አንደኛ፣ የጽሑፉን ሀሳብ በጥልቀት ማየትና መገምገም። ሁለተኛ፣ የበለጸገ የቃላት እውቀት። ሶስተኛ፣ ሁለገብ የሆነ የህይወት ልምድና ጠቅላላ እውቀት መገብየት። አንድን ጽሑፍ አንብቦ ፍሬ ነገሮችን ለመጨበጥ ደግሞ በተወሰነ ጊዜ ውስጥ ብዙ ገጾችን ማንበብ መልመድ። ሁለተኛ፣ በንባብ ወቅት ዋና ዋና ሀሳቦች ላይ ትኩረት ማድረግ። ሶስተኛ፣ አረፍተ ነገሮችን በሀረጎቻቸውና በሀሳብ ቅደም ተከተላቸው ከፋፍሎ ለማንበብ መሞከር። አራተኛ፣ አዳዲስ ቃላትና ሀረጎችን ማጥናት ሲሆን በአምስተኛ ላይ ደግሞ ንባብን ለማሻሻል የሚወጡ መመሪያ አዘል መጽሐፍትን በማንበብ የንባብ ችሎታና ልምድን ማዳበር የሚሉት ናቸው። በመቀጠል ተማሪዎች በተግባር 2 በሀ ስር ለቀረቡት ከምንባቡ የወጡ ቃላት በለ ስር ከቀረቡት ተመሳሳይ ፍቻቸው ጋር እንድታዛምዱ ተጠይቃችኋል። በሀ ስር ከተዘረዘሩት ውስጥ ቀልብ፣ ገጸ በረከት፣ ስርዓት፣ ረባዳ፣ ህብረ ቀለም፣ ክስተት የሚሉ ሲሆን በለ ረድፍ ደግሞ የተዘረዘሩት ስጦታ፣ ዝቅተኛ ቦታ፣ ሁነት፣ መነሳሳት፣ የቀለማት ውህደት፣ ትኩረትና ደንብ የሚሉት ናቸው። በመቀጠል እነዚህን ቃላት በሀ የተዘረዘሩትን ከለጋ ለማዛመድ እንሞክር። ቀልብ የሚለው በለ ከተዘረዘረው ትኩረት ከሚለው ጋር ይገናኛል። ገጸ በረከት ሀ ስጦታ ከሚለው ጋር ተመሳሳይ ፍቺ ያላቸው ሲሆን ስርዓት የሚለው ደግሞ በሰ ላይ ካለው ደንብ ከሚለው ጋር ተመሳሳይ ፍቺ አለው። ረባዳ ማለት ለዝቅተኛ ቦታ የሚለውን ትርጉም ሲይዝ ህብረ ቀለማት የሚለው ደግሞ የቀለማት ዑደት ወይም በሰ ከሚገኘው ጋር ተመሳሳይ ነው። ክስተት የሚለው ሐመሩ ሐ ሁነት ከሚለው ጋር የትርጉም ፍቺ ወይም ተመሳሳይ ዝምድና ይኖራቸዋል። በመቀጠል በአፋር ገጸ በረከቶች በሚለው ምንባብ መምህራችሁ የሚሰጧችሁን መመሪያ መሰረት ተራ በተራ ድምፃችሁን ከፍ በማድረግ አንብቡ። ክፍል 4 ጽሕፈት ማስታወሻ። አንቀጽ ምን ማለት ነው? አንቀጽ ማለት አንድ ዋና ሀሳብ ብቻ የሚተላለፍበት የድርሰት አነስተኛ አካል ነው። አንቀጽ የአረፍተ ነገሮች ድምር ውጤት ነው። በአንድ አንቀጽ ውስጥ ሁለት አይነት አረፍተ ነገሮች ይገኛሉ። አንደኛው ኃይለ ቃል ወይም ደግሞ መንደርደሪያ አረፍተ ነገር ሲሆን የአንቀጹን አጠቃላይ ሀሳብ ጠቅልሎ የሚይዝ የአረፍተ ነገር አይነት ነው። መዘርዝር ሁለተኛው በአንቀጽ ውስጥ የሚገኘው የአረፍተ ነገር አይነት ሲሆን በኃይለ ቃሉ ላይ የቀረበውን ሀሳብ በዝርዝር የሚያብራሩ የአረፍተ ነገር አይነቶች ናቸው። ምሳሌ፣ ብቸኝነት ጣጣው ብዙ ነው። ሰው በማህበራዊ ፍጡር በመሆኑ ከብቸኝነት መራቅ አለበት። አለበዚያ የብቸኝነት ኑሮ ለሚያስከትላቸው ችግሮች ሊጋለጥ ይችላል። ብቸኛ ሰው የሚያነጋግረውን ፍለጋ መዋተቱ አይቀሬ ነው። ብቸኝነትን ለመሸሽ ሲባል ወደ ተለያዩ ሱሶች ሊገባ ይችላል። ነጋ ጠባ መበሳጨትና ራስን ማጣጣልም የብቸኝነት መዘዞች ናቸው። ከላይ የቀረበው አንቀጽ ውስጥ የተሰመረበት የአንቀጹ ኃይለ ቃል ሲሆን ሌሎች አምስት አረፍተ ነገሮች ኃይለ ቃሉን የሚያብራሩ መዘርዝር አረፍተ ነገሮች ናቸው። ተማሪዎች፣ እዚህ ጋር እንደምታዩት ብቸኝነት ጣጣው ብዙ ነው የሚለው የአንቀጹ ወይም የዚህ አነስተኛ ድርሰት ኃይለ ቃል ሲሆን ከዛ በታች የተደረደሩት ግን ስለ ብቸኝነትና ጣጣው ብዙ ስለመሆኑ ተጨማሪ ማብራሪያ የሚሰጡ የአንቀጹ ወይም የድርሰቱ ክፍሎች ናቸው። የአንድ አንቀጽ ቅርጽ የሚወሰደው ኃይለ ቃሉ በሚገኝበት ቦታ ነው። ኃይለ ቃሉ በመጀመሪያ ሲመጣ የአንቀጹ ቅርጽ ይህን ይመስላል። እንደምታዩት የ triangle ወይም የሶስት ማዕዘን ሲሆን ጫፉ ከላይ ያለና ሰፋ ያለው ደግሞ ወደ ታች የተቀመጠ ሲሆን ኃይለ ቃሉ መሀል ላይ ሲመጣ ሁለት ትናንሽ ሶስት ቅርጾች መሀል ላይ ደግሞ ሁለቱም ጫፋቸው የሚገናኙበትን አይነት ይመስላል። ኃይለ ቃሉ ይህ ማለት ኃይለ ቃሉ ለምሳሌ በመጀመሪያው ኃይለ ቃል ከጫፍ ሲሆን ከዛ በታች ያሉት ግን መዘርዘር ወይም ደግሞ ኃይለ ቃሉን የሚያጠናክሩ ሲሆን በዚህ በሁለተኛው አይነት ግን መዘርዝሮች ከላይና ከታች ሲሆኑ ኃይለ ቃሉ በመሀል ላይ ይገኛል ማለት ነው። ኃይለ ቃል በመጨረሻ ላይ ሲመጣ የተዘቀዘቀ የሶስት ማዕዘን ሲኖረው ከላይ ላይ መዘርዝሮችን በብዛት የምናገኝ ሲሆን ከታች ደግሞ ከአንቀጹ መጨረሻ ደግሞ ኃይለ ቃሎችን የምናገኝ ይሆናል። አራተኛው ኃይለ ቃሉ በመጀመሪያና በመጨረሻ ላይ ሲመጣ ኃይለ ቃሉ ሲመጣ ይህ ማለት ምንድን ነው? በዚህ የአጻጻፍ አይነት ሁለት ኃይለ ቃላት ይኖራሉ ማለት ነው። መልካም። ከላይ በቀረበው ማስታወሻ መሰረት ተከታይ ከታች በቀረበላችሁ ቢጋር ወይም ደግሞ ቢጋር ማለት ተማሪዎች ማወቅ ያለባችሁ አንድ ጽሑፍ ስንጽፍ እንደ ፕላን ወይም ደግሞ እንደ መነሻ የሚሆነን የጽሑፍ አዘገጃጀት አካል ነው። ስለዚህ በዚህ በቀረበላችሁ ቢጋር መሰረት ወይም እሱን በመከተል ቱሪዝም የሚለውን ርዕስ ሁለት አንቀጽ እንድትጽፉ ተጠይቃችኋል። እንግዲህ ቱሪዝም የሚለው የጽሑፋችሁ ርዕስና ዋና አንቀጻችሁ የሚያጠነጥንበት ዋና ሀሳብ ሲሆን አንደኛ ጉዳት፣ ሁለተኛ ምንነት፣ ሶስተኛ ጠቀሜታና አራተኛ ላይ አይነቶቹ ደግሞ ይህን አንቀጽ ለማጠናከር የሚውሉ የመዘርዝር ክፍሎች ይሆናሉ ማለት ነው።
ተግባር 2 ተማሪዎች መልካም ተማሪዎች፣ ክፍል መምህሩ የመማሪያ ቪዲዮውን ባስቆሙበት ወቅት ቱሪዝም በሚል ርዕስ ስር ስለ ቱሪዝም ምንነት የሚያትት፣ እንደዚሁም ከቱሪዝም የምናገኘው ጠቀሜታን፣ እንደዚሁም የቱሪዝም አይነቶች ተፈጥሯዊም ሊሆኑ ይችላሉ፣ ሰው ሰራሽ፣ እንደዚሁም በቱሪዝም ምክንያት በአካባቢ ወይም በማህበረሰብ ላይ ሊደርስ ስለሚችሉ ጉዳቶች በተመለከተ አንቀጾችን እንደጻፋችሁ ተስፋ አደርጋለሁኝ። በመቀጠል ከጎናችሁ ለተቀመጠው ተማሪ የጻፋችሁትን አንቀጽ በመስጠት እርስ በርስ እንድትገማገሙ ትጠየቃላችሁ። ክፍል 5 ቃላት፣ ተዘወታሪ ቃላት። በዚህ በቃላት ትምህርት ውስጥ እንግዲህ ተማሪዎች ቃላትን የምንመሰርተው የተለያዩ ድምፅ የሚሰጡ የተለያዩ ድምፆችን አንድ ጋር በማዋሃድ ሲሆን እነዛ ድምፆች ደግሞ በአንድ ላይ በመሰብሰብ ትርጉም የሚሰጥ ቃላትን ይመሰርታሉ። ቃላት ደግሞ ከፍ እያሉ ሲሄዱ ወደ ሀረግ፣ እንደዚሁም ወደ አረፍተ ነገር፣ አረፍተ ነገር ወደ አንቀጽ፣ አንቀጽ ደግሞ ወደ ትልቅ የድርሰት ስራ ወይም የስነ ጽሁፍ ስራ ያድጋል ማለት ነው። እንግዲህ ተዘወታሪ ቃላት በሚለው ስር እንደ ማስታወሻ የቀረበላችሁ ቃላት ማለት በስርዓት የተሰደሩ ወይም ደግሞ በስርዓት ማለት ትርጉም በሚሰጥ ሁኔታ የተቀመጡ የፊደላት ስብስብ ናቸው። ቃላት ተዘወታሪና ያልተዘወተሩ ይባላሉ። ያልተዘወተሩ የሚባሉት አዳዲስ ቃላት ብለን መውሰድ እንችላለን። ለምሳሌ ተዘወታሪ ቃላት በዕለት ተዕለት ኑሯችን በተደጋጋሚ የምንጠቀምባቸው ቃላቶች ናቸው። ለምሳሌ በላ፣ ልብስ፣ ምግብ፣ ጫማ፣ መኪና፣ እርሻ፣ እህል፣ እንደዚሁም ተማሪ፣ አስተማሪ፣ አገር፣ አየር እና ሌሎች በርካታ ቃላት እንደ ተዘወታሪ ቃላት የምንወስዳቸው ሲሆን ተዘወታሪ ቃላት በዕለት ተዕለት ኑሯችን እንደተባለው በተደጋጋሚ የምንጠቀምባቸው ቃላቶች ናቸው። ይሄኛውም ከአብዛኛው የንግግራችን ውስጥ አብዛኛውን የንግግራችንን ቃላት ውስጥ የሚገኙ እንደሆነ ማስተዋል ይገባቸዋል። ያልተዘወተሩ ቃላት የሚባሉት ደግሞ በዕለት ተዕለት ኑሯችን ወይም ደግሞ ከሰዎች ጋር በምናደርገው የንግግር ተግባቦት ውስጥ አልፎ አልፎ የምንጠቀምባቸው እንግዳ የሆኑ ቃላቶች ናቸው። ለምሳሌ ተግዳሮት፣ ጥቁር እንግዳ እና የመሳሰሉትን መጥቀስ ይቻላል። ተግባር 1፣ ከዚህ በታች ከቀረቡት አረፍተ ነገሮች ውስጥ የሚገኙት ተዘወታሪ ያልሆኑ ቃላትን በመለየት ጻፉ። እንግዲህ በዚህ ንግግር ውስጥ ኤርሚያስን ሙግት አልቻልኩትም። ከነዚህ ሶስት ውስጥ ኤርሚያስ፣ የኤርሚያስን የሚል እንደዚሁም ሙግት፣ አልቻልኩትም የሚል ሶስት ቃላት ሲሆኑ እንደ በተለምዶ እንደ ያልተዘወተረ ቃል ብለን የምንወስደው ሙግት የሚለውን ይሆናል። ሙግት ማለት ክርክር የሚለውን ትርጉም ይኖረዋል። ለገና ዋዜማ እመጣለሁ ብሎኛል። በዚህ ንግግር ውስጥ ዋዜማ የሚለው እንደ የማይዘወተሩ ቃላቶች ውስጥ አንዱ እንደሆነ እናያለን። ለገና ዋዜማ እመጣለሁ ብሎኛል። እዚህ ውስጥ ዋዜማ ማለት ዋዜማ ዋዜማ ማለት ምን ማለት ነው ተማሪዎች? ዋዜማ ማለት ከአንድ በዓል በፊት ቀድሞ የሚመጣ ወይም የሚገኝ ወይም ቀድሞ የሚመጣ ቀን ማለት ነው። ለምሳሌ መስከረም 17 የመስቀል በዓል ቢሆን ከመስቀል 17 በፊት ያለው መስከረም 16 ዋዜማ ማለት እንደሆነ መገንዘብ እንችላለን። በመቀጠል አቶ ሙሳ ሰርክ ወደ መስጊድ ይመላለሳል። አቶ ሙሳ ሰርክ ወደ መስጊድ ይመላለሳል። አቶ ሙሳ የሚለው ስም ሲሆን ሰርክ ወደ መስጊድ ይመላለሳሉ። ስለዚህ በዚህ ንግግር ውስጥ ወይም በዚህ አረፍተ ነገር ውስጥ ሰርክ የሚለው ያልተዘወተሩ ቃላት ውስጥ ከሚመደቡት አንዱ ሲሆን ይህም ማለት ዘወትር ወይም ሁልጊዜ የሚለውን ትርጉም ይይዛል። በመቀጠል አዘቦት ቀን እመጣለሁ ብሎ እስካሁን የውሃ ሽታ ሆኗል። አዘቦት ቀን እመጣለሁ ብሎ እስካሁን የውሃ ሽታ ሆነ። አዘቦት ቀን እመጣለሁ ብሎ እስካሁን የውሃ ሽታ ሆነ። በዚህ አረፍተ ነገር ውስጥ ሁለት የማይዘወተሩ ቃላቶችን ለማየት እንችላለን። አንደኛው አዘቦት ሲሆን ሁለተኛው ደግሞ የውሃ ሽታ የሚለው ነው። አዘቦት ማለት ተራ የስራ ቀን ወይም ደግሞ ዓመት በዓል ያልሆነ ማለት ነው። አዘቦት ማለት ተራ የስራ ቀን ወይም መደበኛ ቀን የምንላቸው ውስጥ ሲሆን በዓላትን እንደዚሁም በካላንደር ዝግ የሚሆኑ ቀናትን አይጨምርም። በመቀጠል በዚሁ አረፍተ ነገር ውስጥ እመጣለሁ ብሎ እስካሁን የውሃ ሽታ ሆነ የሚለው ለምሳሌ የውሃ ሽታ የማይዘወተሩ ቃላቶች ከሚባሉት ውስጥ አንዱ ነው። የውሃ ሽታ ማለት ምን ማለት ነው? የውሃ ሽታ ማለት ጠፋ ወይም ደግሞ አልተገኘም የሚለውን ትርጉም ይሰጠናል። ገመቹ ኳሷን ወደ ሰማይ አጓናት። ገመቹ ኳሷን ወደ ሰማይ አጓናት። እንግዲህ በዚህ ውስጥ ያልተዘወተረ ቃል የሚባለው አጓናት የሚለው ሲሆን አጓናት ማለት ወደ ላይ መምታት የሚለውን ትርጉም ይሰጠናል። በመቀጠል ወደ ስራ ለመሄድ ስነሳ ጥቁር እንግዳ መጣብኝ። ወደ ስራ ለመሄድ ስነሳ ጥቁር እንግዳ መጣብኝ። ወደ ስራ ለመሄድ ስነሳ ጥቁር እንግዳ መጣብኝ በሚለው አረፍተ ነገር ውስጥ በተለምዶ ወይም ደግሞ በተለምዶ የማንጠቀመው ካልተዘወተሩ ቃላቶች ውስጥ የሚመደበው ጥቁር እንግዳ የሚለው ሲሆን ጥቁር እንግዳ ማለት ያልተለመደ ወይም ከዚህ በፊት መጥቶ የማያውቅ እንግዳ ማለት ነው። መልካም። በመቀጠል የሰዋሰው ትምህርት ላይ በክፍል 6 የሰዋሰው ትምህርትን የምናይ ይሆናል። ተማሪዎች እንደምታዩት ስለ ሰዋሰው በምናወራበት ጊዜ ለዛሬ ትምህርታችን ርዕስ የሚሆነው አረፍተ ነገር ስለሚለው ርዕስ ሲሆን አረፍተ ነገሮች ከመዋቅር ወይም ከቅርጽ አንጻር፣ ልብ በሉ፣ ከመዋቅር ወይም ከቅርጽ አንጻር ነጠላና ውስብስብ ተብለው በሁለት ይከፈላሉ። ምን ይባላሉ? አረፍተ ነገሮች ከቅርጽ ወይም ከመዋቅር አንጻር ነጠላና ውስብስብ ይባላሉ። እንግዲህ ነጠላ አረፍተ ነገር ማለት ነጠላ አረፍተ ነገር የሚባለው በውስጡ አንድ ግስ ብቻ የያዘ አረፍተ ነገር አይነት ነው። እንግዲህ ተማሪዎች እዚህ ጋር ነጠላ አረፍተ ነገር የሚባለው በውስጡ አንድ ግስ ብቻ የሚይዝ አረፍተ ነገር መሆኑን ሰምተናል። ተማሪዎች ግስ ማለት ምን ማለት ነው? ግስ ማለት ድርጊት አመላካች ቃል ሲሆን በተለምዶ ተጫወተ፣ መታ፣ በላ፣ ጠጣ፣ ጋገረች፣ ተማረች፣ አከመች፣ ነዳች የመሳሰሉትን የሆነ የድርጊት አመላካች ቃላት ግስ እንላለን። ስለዚህ ነጠላ አረፍተ ነገር ከቅርጽ አንጻር በውስጡ አንድ ግስ ብቻ ወይም ደግሞ አንድ ድርጊት አመላካች ቃላት በውስጡ ይገኛል። ለምሳሌ ለምለም ጎበዝ ተማሪ ናት። በዚህ ውስጥ ለምለም የሚለው ስም ሲሆን ጎበዝ የሚለው የስም ገላጭ፣ በተመሳሳይ ተማሪ የሚለው ደግሞ ስም ሲሆን okay፣ ለምለም ምን አይነት ተማሪ ናት? ጎበዝ። ጎበዝ የሚለው የስም ገላጭ ነው። ናት የሚለው ደግሞ ግስ እንደሆነ መረዳት እንችላለን። ስለዚህ ለምለም ጎበዝ ተማሪ ናት በሚለው አረፍተ ነገር ውስጥ ለምለም ጎበዝ ተማሪ ናት በሚለው አረፍተ ነገር ነጠላ ከቅርጽ አንጻር ነጠላ አረፍተ ነገር ልንለው እንችላለን። ለዚህም ምክንያታችን በውስጡ አንድ ግስ ብቻ ይህም ናት የሚለው ግስ ብቻ በመኖሩ ነው። በመቀጠል ውስብስብ አረፍተ ነገር የሚባለው በሁለተኛው የአረፍተ ነገር አይነት ከቅርጽ አንጻር ውስብስብ አረፍተ ነገር ሲሆን ውስብስብ አረፍተ ነገር የሚባለው በውስጡ ሁለትና ከዛ በላይ ግሶች የያዘ አረፍተ ነገር ማለት ነው። ነጠላ አረፍተ ነገር ተማሪዎች እንደምታስታውሱት በውስጡ አንድ ግስ ብቻ ሲኖረው፣ ውስብስብ አረፍተ ነገር ግን ከአንድ በላይ ሁለት፣ ሶስት፣ አራት ወይም አምስት ወይም ከዛ በላይ ግሶች ወይም የድርጊት አመላካች ቃላት በውስጡ ሲኖር እንደሆነ መረዳት ይገባናል። ለምሳሌ አሉላ አባቱ ስለመጣ ደስ አለው። በዚህ አረፍተ ነገር ውስጥ አሉላ የሚለው ስም ነው። እንደዚሁም አባቱ የሚለው ስም ነው። ስለመጣ ደስ አለው። Okay፣ ምን ስላለ? ስለመጣ አንደኛ ድርጊት አመላካች ነው። መምጣትን ያሳያል። ደስ የሚለው ደስታን፣ ደስ ማለትን የሚገልጽ ድርጊት አመላካች ወይም ግስ ነው። እንደዚሁም አለው የሚለው ደግሞ እንደዚሁ ሶስተኛው ግስ መሆኑን ልትረዱ ይገባል። ስለዚህ በዚህ ቃላት ውስጥ በዚህ አረፍተ ነገር ውስጥ ሶስት ግሶችን ስለምናገኝ ይህ አረፍተ ነገር ውስብስብ አረፍተ ነገር እንደሚባል መገንዘብ አለባችሁ። ተማሪዎች አሁን ከላይ በተጠቀሰው ሀሳብና ዝርዝር ውይይት መሰረት ስለ ነጠላ ሀሳብ የሚከተሉትን አምስት አረፍተ ነገሮች ነጠላና ውስብስብ በማለት እንድትመልሱ ትጠየቃላችሁ። መምህራችሁ ይህንንም ለመመለስ ስትሞክሩ ማስተዋል ያለባችሁ በአረፍተ ነገር ውስጥ ስንት ግስ አለ የሚለውን ለውሳኔያችሁ መነሻ ሊሆናችሁ ይገባል። እንግዲህ ከላይ በጠቀስነው መሰረት አንድ ግስ ብቻ በአረፍተ ነገር ውስጥ ካለ ነጠላ አረፍተ ነገር ስንል፣ ሁለት፣ ሶስት፣ አራት ወይም ከዛ በላይ አረፍተ ነገሮች የሚገኙ ከሆነ ውስብስብ ነው ማለት እንችላለን። በዚህም መሰረት አንደኛው የክረምቱ ዝናብ ከቤት አያስወጣም። የክረምቱ ዝናብ ከቤት አያስወጣም። ክረምት፣ ዝናብ፣ ከቤት የሚሉት ስምና የስም ገላጭ ሲሆኑ አያስወጣም የሚለው ግን አንደኛ ብቸኛው ግስ ነው። በዚህም መሰረት ይህ አረፍተ ነገር ነጠላ አረፍተ ነገር ይባላል።
በመቀጠል አባቴ ከመጣ ሽርሽር ይወስደኛል። አባቴ ከመጣ ሽርሽር ይወስደኛል። በዚህ ውስጥ አባቴና ሽርሽር የሚሉት የስም ገላጭ ሲሆኑ ከመጣ እንደዚሁም ይወስደኛል የሚሉት ሁለት ቃላት ግስ እንደሆኑ መረዳት አለባችሁ። እዚህ ጋር የተሰመረባቸው ከግስ ውጭ ያሉ ሲሆን በሳጥን ውስጥ የተደረጉት ግን ግስ እንደሆኑ ተገንዘቡ። ስለዚህም ይህን አረፍተ ነገር ከአንድ በላይ ግስ በውስጡ ስለሚገኝ ውስብስብ አረፍተ ነገር እንላለን። በመቀጠል ሕፃናት ከአቅማቸው በላይ ስራ መስራት የለባቸውም። ሕፃናት ከአቅማቸው በላይ ስራ መስራት የለባቸውም። በዚህ በምታዩት አረፍተ ነገር ውስጥ የለባቸውም የሚለው ብቸኛ ግስ ሲሆን በዚህም ምክንያት ይህ አረፍተ ነገር ነጠላ አረፍተ ነገር ይባላል። በመቀጠል አራተኛው ፈተና ስለደረሰ ጥናታችንን እናጠናክር። ፈተና ስለደረሰ ጥናታችንን እናጠናክር። Okay፣ በዚህ አረፍተ ነገር ውስጥ ደረሰ እና እናጠናክር የሚሉት ሁለት ግሶች ስለሚገኙ ይህን አረፍተ ነገር በቀላሉ ውስብስብ አረፍተ ነገር ማለት እንችላለን። መልካም። በመጨረሻም የትምህርት ቤታችን ርዕሰ መምህር በፈተናው ዙሪያ ማብራሪያ ሰጡ በሚለው አረፍተ ነገር ውስጥ የትምህርት ቤታችን ርዕሰ መምህር በፈተናው ዙሪያ ማብራሪያ ሰጡ በሚለው ውስጥ እስካሁን ምንም ግስ አላገኘንም አይደል? ሰጡ የሚለው የመጨረሻው ቃል ግስ መሆኑን መገንዘብ ይገባናል። በዚህም መሰረት አረፍተ ነገሩ ምንም እንኳ ቢረዝም ከሌሎች አንጻር በርዝመት ቢበልጥም በውስጡ ግን አንድ ግስ ብቻ በመኖሩ ይህ አረፍተ ነገር ነጠላ አረፍተ ነገር ነው ማለት እንችላለን። ተማሪዎች፣ ከላይ በተሰጠው ምሳሌ መሰረት አምስት ነጠላና አምስት ውስብስብ አረፍተ ነገሮችን እንድትጽፉ ተጠይቃችኋል። ይህንንም ካረጋችሁ በኋላ መልሳችሁን ለተማሪዎች ከጎናችሁ ለሚገኝ ተማሪ እንድታሳዩ ታዛችኋል። ለምሳሌ እንዲረዳችሁ አንደኛ፣ ዓለም ከገጠር መጣች። ዓለም ከገጠር መጣች። ዓለም የሚለው ስም ነው። ከገጠር የሚለውም ስም ነው። መጣች የሚለው አንደኛ ብቸኛ ግስ ነው። ስለዚህ ይሄ ነጠላ አረፍተ ነገር ነው። ሁለተኛው ዓለም ከገጠር ስትመጣ ቦርሳዋን ይዛ ነበር። Okay፣ ነበር፣ ይዛና ስትመጣ የሚሉት ግሶች ስለሆኑ ይህ አረፍተ ነገር ውስብስብ፣ ከቅርጽ አንጻር ውስብስብ አረፍተ ነገር ይባላል። በዚህ መሰረት ተጨማሪ አምስት ነጠላና አምስት ውስብስብ አረፍተ ነገሮችን እንድትሰሩ ይሁን። ተማሪዎች፣ በመጨረሻም እንግዲህ በዛሬው ትምህርታችን የአስተማሪው ካነበቡላችሁ የምንባብ ላይ የተወሰኑ ጥያቄዎችን በመስራት እንደዚሁም ለቃላት ተመሳሳይ ትርጉማቸውን በሰራችሁበት በሁለተኛው ንባብ እንደዚሁም የቃላትን ከተመሳሳያቸው ጋር በማዛመድ፣ በመጨረሻም የማስታወሻ አጻጻፍ እንደዚሁም የንግግር አቀራረብ እንደዚሁም አንቀጽ ምን ማለት እንደሆነና የአንቀጽ ክፍሎች ኃይለ ቃልና መዘርዝር የሚባሉትን፣ በተጨማሪም ማስታወሻ 2 ላይ ተዘወታሪ ቃላትና ያልተዘወተሩ ቃላት የሚለውን፣ በመጨረሻም በስለ ነጠላና ውስብስብ አረፍተ ነገር የሚከተሉትን ከዚህ በፊት ያለውን ውይይት እንዳረግን የምታስታውሱት ነው። በሚቀጥለው በሁለተኛው የትምህርት ቪዲዮአችን ወይም ክፍለ ጊዜ እስክንገናኝ በሰላም ቆዩ። ደህና ሁኑ።